እሺ፣ ግን በመጨረሻ አንድ ጥያቄ ልጠይቅህ ካላደከምኩህ ይቅርታ።
ስልሻለሁ።
እሺ፣ ድንግል ማርያም ሙታለች እና አርጋለች የሚል ነገር አለ። እኔን ግራ ያጋባኝ ነው። እሱ ነገር ብታብራራልኝ።
ልደት እያለ
ያሬዶ ቀጥልበት፣ ቀጥልበት።
አይ፣ ምን እናድርግ መሰለህ፣ ፕሮቴስታንት አንድ ፕሮቴስታንት ይግባና ድንግል ማርያም ሞታ አልተነሳችም የሚል ሰው ካለ እሷም እንድሰማው ስለምንፈልግ አንድ ፕሮቴስታንት አንድ ሰው ይውጣና አንድ ፕሮቴስታንት ድንግል ማርያም ሞታ አልተነሳችም የሚል ካለ እንዲሞግተን በማስረጃ እሷም በዛው ታያለች ማለት ነው።
እሺ፣ አንዴ።
አንድ ቁጥር ጻፉና ፕሮቴስታንቶች ካላችሁ ድንግል ማርያም ሞታ አልተነሳችም ሲጀመር መሞቷንም ታሳዩናላችሁ።
Guest ላይ እሺ፣ ሞክሪያ እንዴት ነህ? ሰላም እንበለው አንድ ጊዜ። ሞክሪያን በመካከላችን አለ እና እስኪ ያልሚያ ለዛ ልስጥ ብዬ ነው።
ይቅርታ ዲያቆኑ፣ እኔ አላስተዋልኩም። ማርያምን ይቅር ይበሉኝ።
ኧረ ያሬድዬ ችግር የለም፣ ችግር የለም። ልደትዬን ስሜን ስላላወቀው እኔ በዩቱብ ቻናሌ ስሜን ስለምጠቀም ረበሽኩት። በዋትሳፕ ራሱ ቁጭ ብዬ እየሰማው ነበረ እና ቃሎት ያሰማልን፣ ቃሎት ያሰማልን ያሬድዬ።
አሜን በል መዝሙረ።
አሜን አሜን። በጣም ይቅርታ እርስዎ እያሉ እኔም ረጅም ሰዓት አወራሁ።
No, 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 no፣ አይ እኔ ኧረ እንዴ ሁላችንም እኮ እንኳን እኛ ቀርቶ ቅዱስ ጳውሎስ ከሌላ ያልወሰድነው ምን አለ ነው የሚለው እና ማንም ሰው የተለየ እውቀት የለውም። ቤተክርስቲያን ያው ተሰፍታ ተሰርታ ተጠናቃ ተዘጋጅታ ያለቀች ነው። ከዛ እየሄድን መቅዳት ነው። የቀዳው ይቀዳል፣ ያልቀዳ ደግሞ ያው እንደዚህ ግራ እየተጋባም ጥያቄም እየጠየቀም ይቀጥላል። የቀዳ ሰው ግን confidence ኖሮት ብቃት ኖሮት ቀጥ ብሎ ስለ ሃይማኖቱ ማብራራት ይችላል። ልደትዬ በጣም ይቅርታ አድርግልኝ፣ በዚህ ሁሉ ፊት ስለጨቀጨቅኩ ጨቅጭቄ ያለው በጣም ይቅርታ አድርግልኝ። አንዴ ይቅርታ ብያለሁ በለኝ።
አይ ችግር የለውም እንዴ፣ ኧረ በስመ አብ ችግር የለውም። ያው የልጅቷ አንዴ እንትን ትንሽ sensitive ስለሆነብኝ እሱን አንድ ጊዜ አስተናግጄ እንትን ልበል ብዬ ነው። ለዛ ነው። እና ደግሞ ስልክ ሲደወል ደግሞ live ን እኔ pause ከሆንኩኝ ከታች ያሉ ሰዎች ላይሰሙ ይችላሉ፣ ይቋረጣል። ለዛ ነው።
አላቅበትም። የቲክቶክ ላይ እንደዚህ ብዙ ጊዜ አላቅበትም። ሁለቴ ምናልባት የኛ ሶስተኛ ጊዜ ይሆናል መሰለኝ ስገባ።
አይ ችግር የለውም።
እና በጣም አመሰግናለሁ ያሬድዬ፣ በደንብ ሁሉም ነገር ተናግረኸዋል። የእመቤታችን ጉዳይ በአጋጣሚ እንደውም ለልደት ልኬለት ነበረ እና የእመቤታችን ትንሣኤ ጉዳይ ልጃችን እህታችን ስላነሳች በተቻለ መጠን ከመጽሐፍ ቅዱስ ጋር ለማያያዝ ሞክሬ አሁን ዳግማዊ ደርቤ ዘምሮታል እና ትናንት ልኬት ገና ሳይወጣ ለልደትዬ ልኬለት ነበረ እና የማርያም ፍልሰታ ከጌቴ ሴማኔ መነሳት ማድረጓን አምኛለሁ እኔ፣ ክብሯን ያልተረዳ ዛሬም ይጠይቃል፣ እንኳን የአምላክ እናት አላዛር ተነስቷል ነው የሚለው። እና አላዛር ከሞተ ከተነሳ የሞቱ ሰዎች አሉ። መጽሐፍ ቅዱስ ላይ ብዙ ሞቶ የተነሱ ሰዎች አሉ። እና የማርያም መነሳት ምንም የሚገርም ነገር የለም። ድንግል ማርያም ተነሳች ሲባል ምንም ልንደነቅ አይገባም። አንድ ማንኛውም ሰው የኤልሳ አጽም የነካው በድን ከሞት ተነስቶ እንኳን የኢየሱስ ክርስቶስ እናት። ከዛ የሚጠይቁት ጥያቄ ምንድን ነው? እነዚህ ሰዎች እንትን ማርያም ተነስታለች የሚል መጽሐፍ ቅዱስ ላይ አሳዩን ይላሉ። አልተነሳችም የሚል አለ ወይ ነው መልሱ። በቃ በጣም ከድንግል ማርያም ክብር በጣም ሩቅ የሆኑ ሰዎች ከተነሱ ድንግል ማርያም ተነስ ምክንያቱም የድንግል ማርያም ታሪክ ብቻ አይደለም፣ የራሱ የኢየሱስ ክርስቶስ ተአምር ስራ አልተጻፈም መጽሐፍ ቅዱስ ላይ። እንደዛ ነው መጽሐፍ ቅዱስ የሚለው። ኢየሱስ ያደረገው ሌላ ብዙ ተአምር ደግሞ አለ። ዮሐንስ ወንጌል የሚለው መጨረሻው ላይ ኢየሱስ ያደረገው ሌላ ብዙ ተአምር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ባልበቃው ነበር ይላል። እና እንኳን የእመቤታችን ቀርቶ የክርስቶስ አልተጻፈም። የተጻፉ ትንሽ ነው። በስሙ ታምኑ ዘንድ አምናችሁ ሕይወት ይሆንላችሁ ዘንድ ይሄ ለጥቅማችሁ ለጥቅማችን ተጽፏል የሚል እና እንኳን የቅዱሳን ታሪክ እንኳን የእናቱ ታሪክ የራሱ ገድል የራሱ ታምር ቀርቷል መጽሐፍ ቅዱስ። ዓለም አይበቃውም ነበር ነው የሚለው ዮሐንስ። ሌሎች ቅዱሳት መጽሐፍት አሉ። እኛ እንደ ኦርቶዶክሳውያን ሌሎች ቅዱሳት መጽሐፍትን እንቀበላለን። ስለዚህ የእመቤታችን መነሳት አሁን ጥያቄ አንድ ሰው ማንም ሰው ልክ እንደ አንድ ደካማ ሰው፣ እንደ አንድ ብዙ ደካማ ሰው ማለት ሳይሆን ብዙም እንዳላጠና ሰው ሲጠየቅ ተነስታለች የሚል አለ፣ አልተነሳችም የሚል አለ ብሎ መመለስ እኮ እዛ ጋር ነው የሚቻለው። እና ምክንያቱም ኢየሱስ እንዲህ አለ ተብሎ በመጽሐፍ ቅዱስ ተጽፎ ስንፈልገው ግን የለም። ለምሳሌ አንድ ቃል በነቢያት ናዝራዊ ተብሎ የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል መጽሐፍ ቅዱስ። ግን አንድም ነቢይ ናዝራዊ ብሎ የትም ክፍል ላይ አናገኝም፣ የትም። ስለዚህ ሌላ መጽሐፍ፣ ሌላ refer፣ ሌላ ነገር እንፈልጋለን ማለት ነው። ስለዚህ ምንድን ነው የእመቤታችን መነሳት የሚያስገርመው አይደለም። አልዓዛርም ተነስቷል። የኤልሳ አጽም የነካው ሰው ተነስቷል። ጣቢታ ተነስታለች። ምና ብዙ አሉ። ስለዚህ የእመቤታችን መነሳት ምን ይገርማል? አንድ ስለማድረግም እዚሁ ላይ የኤልያስን ማድረግ ካሰብ ኤልያስና እኮ እመቤታችን ይገናኙ። እንኳን ኤልያስና አይደለም ሙሴ እኮ ሙሴ ፊትን አሳየኝ ሲለው ፊቴን አይቶ መቆም የሚችል የለም፣ ጀርባዬን ግን ታያለህ አለው። ለምን? እሳት ነው የሚሸከሙት፣ እሳት አይደለም የሚጸንሱት፣ የሚሸከሙ፣ የሚወልዱት እሳት። ቅዱስ አባ ሕርያቆስ በምድራዊ እሳት እንመስለው ዘንድ የተገባ አይደለም፣ ለእሳት ልክ አለው፣ መጠን አለው፣ ወሰን አለው፣ በፀሐይ ክበብ ምን እያለ ይዘረዝርና ይህ እሳት እንዴት ነው ውስጥሽ ብሎ ከመጠየቅ ውጭ አባ ሕርያቆስ ቅዳሴው ላይ አንድም አልመለስም። ቀድሱ ማን ጠያቂ ብቻ ጠይቆ ነው የወጣው። ስለዚህ እኛ በሃይማኖት የምናምነውን ነገር እንተውና ወደ መጽሐፍ ቅዱስ መተን ስንመጣ ሰዎች እንዲህ የሚል አለ ወይ ሲሉ እንዲህ የሚል አለ ወይ? እንኳን የድንግል ማርያም፣ እንኳን የቅዱስ ጳውሎስ፣ እንኳን የቅዱስ ዮሐንስ፣ እንኳን የቅዱስ ጴጥሮስ ይቅርና የራሱ የክርስቶስ ታሪክ ቀርቷል ነው የሚል መጽሐፍ ቅዱስ። ቢጻፍ ዓለም አይበቃውም ነው የሚለው። ቢጻፍ ሁሉ በእያንዳንዱ ቢጻፍ ለተጻፈው መጽሐፍ ዓለም አይበቃውም ብሎ ነው ይደመድም። ስለዚህ በአፍም በመጽሐፍም በትውፊትም በሌሎች አዋልድ መጽሐፍትም ይሄ እነዚህ መጽሐፍ ቅዱስ ላይ ያልተካተቱ ነገሮች ተካተዋል ማለት ነው እህታችን። እና ቅድም ያሬዶም እንዳለሽ ለትዬም እንዳለሽ እንደዚህ ማንኛውም አንድ ሰው ኦርቶዶክስ የሆነ ሰው ማንኛውም ችግር ቢገጥሙ፣ ከሃይማኖት ጋር ችግር ቢገጥሙ መጀመሪያ እና ወንድሞቼ ጋር መምህራን ጋር ውሰድ ነው። ካጠናው እዛው መልስልታለሁ። ካላጠናው ግን ማምጣትና እዚህ ጋር ማቅረብ አንድ ትልቅ ነገር ነው። እኔ አንድ ቀሲስ ምንዳዬ የዘመረው ያሬድዬ ዘማሪ ስለሆነ ያውቃል፣ እርግጠኛ ልደትም ያውቀዋል። ምን ቀሲስ ምንዳዬ የዘመረው አንድ መዝሙር ነበረኝ ከቤተልሔም እስከ ቀራንዮ የሚል፣ አንቺ ብቻ የሚል። በስነ ፍጥረት በክርስቶስ ከተወለደ በኋላ ወይም ብስራቱን ከሰማችበት ሰዓት ጀምሮ፣ በማህፀኗ ከጸነሰችው ጀምሮ እስካረገበት ጊዜ ድረስ ብቻዋን የነበረችው ከእሱ ጋር እሷ ነች። ምን ማለት ነው? ዮሴፍ ነበረ ቤተልሔም፣ ግብፅ ስደት ላይ ነበረ። ቀራንዮ የለም። የሌለው ቀርቶ አይደለም፣ እረፍተ ነፍስ ገርቶት ነው፣ አርፎ ነው። ግን የለም። ዮሐንስ ቀራንዮ አለ፣ ቤተልሔም ግን የለም። አንቺ ብቻ ቤተልሔም፣ አንቺ ብቻ በዚያ ግርግም፣ ዮሐንስን በገሊላ በኤፍራታ አላየንም። አንቺን ብቻ ቀራንዮ፣ አንቺን ብቻ በኮረብታ፣ ዮሴፍን አላየንም ሊቶስጥራ ጎልጎታ ነው የሚለው እና ቦታ አቀያየሪያቸው እና ገና በማለዳ በናዝሬቷ መቅደስ ላይ ብቻዋን ነበረች። ማንም አልሰማም። ቤተልሔም ስትወልደው ደግሞ ሰዎች ነበሩ። ቤተልሔም ስትወልደው የነበሩ ሰዎች ቀራንዮ የሉ። ግብፅ ስደት የነበሩ ሰዎች ሐናና ቀያፋ ግቢ የሉ። ደቀ መዛሙርቱ 30 ዓመት ሙሉ አያውቁትም። ዛሬ የጳውሎስ መልእክት፣ ቅዱስ ጴጥሮስ፣ ዮሐንስ ወንጌል የምንላቸው 30 ዓመት አያውቁትም ክርስቶስ። 3 ዓመት ነው የሚያውቁት። 30 ዓመት ሙሉ፣ 33ቱንም ዓመት ሙሉ ከእሱ ጋር የነበረችው እምዬ ማርያም ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን ትባላለች። ማንም አጠገቧ የለም።
ሐሙስ ዕለት ፋሲካ ሲበሉ ያመሹ፣ ዓርብ ዕለት ተነስተው ከተው ወዴት ሸሹ? ቃል ገብተው ነበረ ላይክዱት መሐላ፣ ድንግል ከአንቺ በቀር አልተገኘም ሌላ ብዬ ነው ሳስቀምጠው ያስቀምጠው። እሷ ናት። ዓርብ ዕለት አንክድም እያሉ ነበር እነ ጴጥሮስ፣ ግን ማንም የለም፣ እሷ ናት ያለችው። እና ዮሐንስ ቀራንዮ ላይ እንዲህ እንዲህ እያልኩ፣ ስለዚህ የእመቤታችን ክብር በጣም ብዙ ነው። አንድ ነገር ብዬ እህቴ፣ በጣም የእመቤታችን ክብር በደንብ ውስጥሽ እንዲሰማሽ፣ እኔ በጣም የገረመኝ አንድ ቃል ዝም የመጽሐፍ ቅዱስ ሳጠና ስለ እመቤታችን በዚህ በፍልሰታው ዝምታዋ ገረመኝ። በጣም ዝምታዋ ገረመኝ እና የማርያም ዝምታ የሚል ስራ አለኝ። ስብከትም ሳገለግልበት ነበር ሰሞኑን በፍልሰታ ላይ። የማርያም ዝምታ የሚገርም ነው። እንዴት ነው ኢየሱስ ክርስቶስን ከሶስቱ አካላት አንዱን በማህፀን እየጸነሱ ዝም ማለት የሚለው? ዝም መጽሐፍ ቅዱስ 1:19 ላይ ደግሞ ይደገማል። ሉቃስ 2:51 ላይ፣ 51 53 ላይ ማርያም በልቧ ተጠብቀው ነበር የሚለው ቃል ሁለቴ ነው የተጻፈው። ሁለቴ። እግዚአብሔርን ጸንሶ ዝም ማለት ይቻላል እንዴ? ሰማች። ወደ ኤልሳቤጥ ቤት ሄደች። ቅድም ያሬድዬ በደንብ ነግሮሻል። ወደ ኤልሳቤጥ ቤት ሄደች። ኤልሳቤጥ ትናገራለች። የጌታዬ እናቱ ማን ነገራት? ኤልሳቤጥ መጀመሪያ ሲጀምር ገና ስትመጣ ነው። ድንግል ማርያም ወደ ኤልሳቤጥ ሄደችው ቅዱስ ገብርኤል ነግሯት ነው። ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆናት ብሎ ነግሯት ነው። ያን ስለሰማች ነው ፈጥና ወደ ተራራማ ወደ ኤፍሬም ሀገር የሄደችው። ኤልሳቤጥን ሄዳ ያገኘቻት። ኤልሳቤጥ ማን ነገራት? የጌታዬ እናቱ ለማለት እንዴት በቃች? የሰላምታሽ ድምፅ ጽንሱ በማ አዘለለ እንዴት ልትል ቻለች? መንፈስ ቅዱስ ሞልቶባት ነው። ድንግል ማርያምን የጸለለ፣ በድንግል ማርያም የሞላው ጸጋ፣ የመንፈስ ቅዱስ ጸጋ ለኤልሳቤጥ ጋር ተገናኘ። ያን ተናገረች። እሷ የሚገርመኝ ነገር በጣም ያሬድዬ፣ እዚህ ጋ ያላችሁ ልደቱ፣ እዚህ ያላችሁ ኦርቶዶክሳውያን፣ በጣም የሚገርመኝ የማርያም ዝምታ እኔ ቆጠርኩት። ተሳስቼ ከሆነ ያሬድዬ ቁጭ ብለህ አንተ ቆጠሩልኝ። ያላችሁ ተማራችሁ ታውቁ ሰዎች ያላችሁ ቆጠሩልኝ። ድንግል ማርያም በ33 ዓመት የምድር ላይ ቆይታ ቆጠሩ መጽሐፍ ቅዱስ ላይ አምስት ነገር ላይ ተናገረች እና ዝምታዋ ገረመኝ። በቃ የማርያም ዝምታ፣ ጸንሳው በልቧ ትጠብቅ ነበር፣ ለማንም አልተናገረችው። ኤልሳቤጥ ጋር ነው ሄደችው። ቀጥታ ኤልሳቤጥ ጋር ሄደችው። ኤልሳቤጥ የጌታ ብላ ምስጋናዋን ቀጠለች። ምስጋናዋን የተናገረችው ንግግር ቅዱስ ገብርኤል ሲያናግራት እንዴት ያለ ሰላምታ ነው ብላ አልጠየቀችውም። በልቧ አሰበች ነው የሚለው መጽሐፍ ቅዱስ። በልቧ አሰበች፣ አልጠየቀችው። ከዛ እሱ ማብራራቱን ቀጠል። ወንድ ስለመሆን እንዴት ይሆናል? አንድ ከዛስ ቀጠለችና እሱ ማብራራቱን ቀጠለ። ከዛስ ምን አለች እሷ? እኔ ባሪያው ነኝ እንደ ቃል ይሁን። ሁለት። ከዛስ በቤተ መቅደስ ጠፋባቸው። ልጄ ሆይ ይህንን ለምን አደረክብን? ሶስት። ከዛስ በቃና ዘገሊላ፣ የቃና ዘገሊላ የወይን ጠጅ እኮ የላችሁ። አራት። ከዛስ የሚላችሁን አድርጉ። አምስት። ኤልሳቤጥ አድንቃ አመስግና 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 ትጨርስ ምንም ሳትል እንዴት አወቅሽ? እንዴት ጌታ መጸነሴን በምን ተረዳሽ? ምን አልጠየቀቻቸው። ነፍሴ ጌታን ታላቅ ታደርገዋለች፣ መንፈሴን በመድኃኒቴ በአምላኬ ሐሴት ታደርጋለች። ምስጋና ውስጥ የገባችሁ ብዬ ማለት እንጂ ታሪኩ አልገባችሁ። የልጇን ክብርና ጸጋ መግለጽ ውስጥ ነው የገባችሁ። እና ከመጨረሻው ከ33 ዓመት የድንግል መጽሐፍ ቅዱስ ላይ ያለን ትኩር አምስት ብቻ። 33 ዓመት ሙሉ ዝም የሚል እናት አለ? ክርስቶስን ወልዱ ከታዋቂ የወለዱ ሴቶች እንኳ ገና ሲያረግዙ እኮ ነው የእንትና ልጅ እኮ ነው የሚሉት። ኢየሱስን ወልዶ ዝም ማለት አለ እንዴ? አምላክ ወልዶ ዝም ማለት? ዝም ምን ያለችው እና ትውልድ ሁሉ ብፅዕት ይሉኛል። አምስት ስድስት። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ወይም ብፅዕት ይሉኛል። ይህን የድንግል ማርያም ምስጋና እንዴ 33 ዓመት ሙሉ እንደዚህ ብቻ ይሆናል ወገኖች? እና የድንግል ማርያም ነገር በጣም ከፍ ያለ ጉዳይ፣ ብዙ ጥናት፣ ብዙ ንባብ፣ ብዙ ምርምር የሚጠይቅ ነገር ነው። እና የመጨረሻው እዛ የሐዋርያት ስራ ምዕራፍ 2 ላይ ክርስቶስ ልክ ሲያርግ የሚገርመኝ አንድ ቃል አለ። እዚህ ውስጥ ያላችሁ መምህራንም ምዕመናን በጣም በጣም ደስ የሚለኝ ቃል ምንድን ነው?
በጣም ደስ የሚለኝ ሲያርግ ክርስቶስ የ12ቱን ሐዋርያት ስም ይጠራል። ሲመለሱ ወደ ኢየሩሳሌም ጴጥሮስም ዮሐንስም በርቶሎሜዎስም ምናምን ይልና ስማቸውን ይጠራል። ከሴቶች ሁሉ ጋር ይልና ለብቻው እንደገና ከኢየሱስም እናት የሚል ቃል አለ። ኢየሱስም እናት የሚል ቃል አለው። ይገርመኛል እሱ። አሁንም ከሴቶች ተለይተሽ ያለው ቅዱስ ገብርኤል መጨረሻ ላይ ሲያርግ እንኳን ክርስቶስ 12ቱን ሐዋርያት ይጠራል። የነበሩ ሴቶች ሴቶች ይልና ሴቶች ውስጥ ሳይተዋት ከኢየሱስም እናት ጋር ወደ ኢየሩሳሌም ተመለሱ የሚል ቃል አለ። እና የእመቤታችን ክብሯ ብዙ ነው፣ ጸጋዋ ብዙ ነው። ስለ ትንሣኤና ስለ ዕርገት በተመለከተ የሞቱ ሰዎች ሲነሱ መጽሐፍ ቅዱስ 40 ጊዜ አይተናል። የሞቱ ሰዎች ማነው ያረጉ ሰዎች መጽሐፍ ቅዱስ ላይ አይተናል።
1200 ሰው አስቀምጠ።
ካቶሽ አይ ቆይ፣ በመሀል ገብቶ ነው። ይቀጥሉ። በመሀል ገብቶ ነው።
እሺ ጨርሻለሁ። እና ይሄ ነገር ቀላል ነገር በእመቤታችን በቅድስት ድንግል ማርያም የተናገረው ሌላ መጽሐፍ ቅዱስ የመጨረሻው የሐዋርያት ማን ነው ዘፍጥረት 12:1 ላይ አብርሃምን እግዚአብሔር መጣና ምን አለው? የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ አለው። ከዛ አዲስ ኪዳን ላይ ስመጣ ገብርኤል መጣና ምን አለው? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አለ። እሷ ከአብርሃም በላይ የሆነች እናት ነች። አብርሃም በድንኳኑ ነው ስላሴን ያስተናገደው፣ እሷ በማህፀኗ ነው። ስለዛ የሚባርኩ እባርካለሁ ብሎታል። እሷ ደግሞ ምን ይላታል መጽሐፍ ቅዱስ? የተባረክሽ ነሽ ይላታል። ስለዚህ ማርያምን መባረክ መባረክ ነው። ማርያምን መጣል እንደ መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል፣ እናንተን የጣለ እኔን ጥሎኛል ያለ ኢየሱስ ነው። ክብሪትልኝ በጣም አመሰግናለሁ። ልደትዬ thank you so much።
እሺ፣ ቃለ ሕይወት ያሰማልን መምህር፣ ቃለ ሕይወት ያሰማልን። I think ኔትወርክም መጨረሻ ላይ የያዟቸው ነበረ አይደለ? ሬዶ እንደ ትንሽ እንደመቆራረጡ የሚል ነበረ። እግዚአብሔር ይስጥልን፣ በጣም እናመሰግናለን። ቃለ ሕይወት ያሰማልን። መምህራችን ወንድማችን ዲያቆን መኩሪያ ጉግሳ ማያውቀው ሰው አለ ብዬ አላስብም። እጅግ በጣም በርካታ በተለይ ዘማሪ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ ምንዳይ፣ ሌሎቹንም በጣም በርካታ ዘማሪያን የመዝሙር ግጥምና ዜማን የሚሰጣቸው ወንድማችን እሱ ነው። በጣም ብዙ ስትሰሟቸው በቃ ከልቦናቸው የማይወጡትን ዝማሬዎች የሰራቸው እሱ ነው እና ይበራል በክንፉን ጨምሮ ያዳነኝን አውቀዋለሁ እኚህን በጣም ብዙ እኔ አንድ ሁለት አይደለም በጣም ነፍ ነው እና አሁንም እግዚአብሔር አምላክ በቤቱ ያቆየ። አሁንም ደግሞ ከእናታችን ከድንግል ማርያም ጋር ተያይዞ በፍልሰቷ ዙሪያ ዜማ ሰማያት ለወንድማችን ለዘማሪ ደርቤ የተሰራ ዝማሬ ያለ እኔ ሰምቼዋለሁ። ዝማሬውን እጅግ የተወደደ በጣም የሚገርም በብዛት በእመቤታችን ፍልሰት ወይም ደግሞ ትንሳኤዋ ዙሪያ ላይ ያን ያህል በመዝሙር ብዙ ሰምቼ አላውቅም ነበረ። እንደውም የለም ይመስለኛል። በጣም በሚገርም ሁኔታ አሁን ትላንትና ነው የተለቀቀው። ከተለቀቀ ገና I think 12 ሰዓቱ ወይ 4 ሰዓት ሊሆን ይችላል maybe። ገብታችሁ ሁላችሁም ዜማ ሰማያት የዩቲዩብ ቻናል ላይ እንድታዳምጡ ትመክራለሁ። እኔ የምለው መኩሪያ ክብሬ ነው የሚለውም አንተ ነው የደረስክ እንትን ያልከው የጻፍከው እንዴ? ክብሬ ነው ክብረ መናገር የሚለው መዝሙር?
አይደለም። ድንግል በድንግልና ከማህፀን እኔ ድንግል በድንግልና ከማህፀን ድንግል ፈጣሪዋን ያዳነኝን አውቀዋለሁ። ክንድህን እጠፍ ፍቅር ማረከኝ አንደበቴን የቃኘው ለምስጋና
በጣም የሚገርም
የዳግም የነፋንት
በጣም ይገርማል። በእርግጥ ከዚህ ፊት አውርተነዋል በስፋት። በጣም በርካታ ስራዎች ናቸው ያሉት። በጣም ዘመን ተሻጋሪ በጣም የሚገራርሙ ዝማሬዎች በጣም በልቦናችን ተስለው ያሉ ትልልቅ መዝሙሮችን ለታላላቅ ዘማሪያን የሰራው እሱ ነው እና እግዚአብሔር አሁን በእድሜ ጤና ያቆይልን። ያሬዶ የእህታችንን መጨረሻ ላይ እንደው ከትንሳኤዋ ጋር ተያይዞ ያለች ከመዝሙረ ዳዊት ጋር ያለውን አያይዘህ የተወሰነች ነገር በልባትና እንትን እንላለን፣ እናጠቃልላለን። ያሬድዬ።
አዎ ልደት ይቀጥላል፣ ችግር የለውም። እኔም ትንሽ ስራ ስለያዝኩኝ እኔ ግን ችግር የለውም። ቆይ።
ትንሽ የሆነች ሀሳብ ስጥበትና ከዛ እንትን
አንተ ቀጥል። እኔ ብዙ ሰዓት ስላወራው አንተ ደግሞ እህታችን አሁን ደግሞ በደንብ ከመዝሙረ ዳዊት ሁለት ክፍሎች አሉ። መዝሙረ ዳዊት መዝሙር 132 ቁጥር 8 እና መዝሙረ ዳዊት መዝሙር 45 No፣ ከተቀጥላለህ ልደትሻ እና መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 እነዚህን ልደትዬ ደግሞ በመጽሐፍ ቅዱስና በአባቶች ትምህርት ሁሌም ግን አንድ ፕሮቴስታንት መጥቶ ድንግል ማርያም አልተነሳችም ካለሽ
ቀጥልበት ያሬድዬ።
አለሁ አለሁ፣ እኔ አለሁ።
ወይ ያሬድ ወጣ እንዴ? እንዴ ያሬድ ወጣ? እሺ፣ እኔ አንድ የተወሰነ ነገሮችን ልጨምርልሽ እና እዚህ ላይ እንትን እንላለን። መዝሙረ ዳዊት መዝሙር 132 ላይ ያለውን አንዲትን ሀሳብ ልንገርሽ። ከእመቤታችን ከድንግል ማርያም ትንሣኤ ጋር ተያይዞ የሚነገር ነው እና መዝሙረ ዳዊት መዝሙር 132 ከቁጥር 7 ጀምሮ ያለውን ላንብብ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይልና አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚል ክፍል አለ። አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚለው ክፍል አለ ቁጥር 8 ላይ እና ካህናቶች ጽድቅን ይልበሱ ቅዱሳንም ደስ ይበላቸው ይላል። አቤቱ ወደ እረፍት ተነስ ይልና ዳዊት ሁለት ነገርን ያስቀምጣል እዚህ ክፍል ላይ ካየሽ፣ ወደ እረፍት ተነስ ሲል አንተ ብሎ እና የመቅደስ ታቦት የሚለውን ክፍል ያስቀምጣል እና አንተና የመቅደስ ታቦት ብሎ ይናገራልና የክርስቶስ የመቅደስ ታቦት የሆነችው እመቤታችን ድንግል ማርያም ስለመሆኗ በሐዲስ ኪዳን ክፍል በዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል ከቁጥር 19 ላይ፣ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አላቸው ይላል። ስለዚህ አይሁድ ይህ ቤተ መቅደስ፣ ይቅርታ አንድ ጊዜ ተማሪ ታብንሽ፣ ከዛ አነሳዋለሁ አላቸው። ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። እርሱ ግን ስለምን? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ብሎ ይናገራልና መቅደስ የሆነው ክርስቶስ እንግዲህ መቅደስ የተባለው ስጋውን የነሳው ከእናታችን ከድንግል ማርያም እንደሆነ ግልጽ ነው። እና አቤቱ ወደ እረፍት ተነስ ሲል ክርስቶስ ኢየሱስን አንተ ብሎ ሲጠራው ለክርስቶስ ኢየሱስ ይሆናል። አንተና የመቅደስ ታቦት ሲል የመቅደስ ታቦት የተባለች ደግሞ የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ነው ማለት ነው። እና ይሄ የእመቤታችንን መነሳቷን የምንናገርበት ነው። ሌላኛው በጣም በርካታ ቤተክርስቲያን አባቶች በቤተክርስቲያን ታሪክ ውስጥ ቤተክርስቲያን አባቶች ለምሳሌ ቅዱስ ጎርጎሪዎስ ገባሬ ተአምር የሚባለው በዚህ On Virginity በሚለው ላይ በሁለተኛው ምዕራፉ ላይ መቅደስ የሚለውን ark ወይም የሐዲስ ኪዳን ታቦት ብሎ ለእመቤታችን ሲሰጠው እንመለከታለን። መቅደስ የሚለውን መዝሙረ ዳዊት መዝሙር 132 የሚለው ላይ የቤተክርስቲያን አባቶችም ትምህርት ያንን ክፍል የመቅደስ ታቦት የሚለውን ወይም ደግሞ ታቦት የሚለው ያ ለእመቤታችን ለድንግል ማርያም የተነገረ ነው ብለው ሲተረጉሙት እንመለከታለን። እንደገና ደግሞ The Assumption of Mary የሚለውን ደግሞ ወንጌላዊ ዮሐንስ ጽፎታል ተብሎ የሚታመነው መጽሐፍ ላይ እመቤታችን ስለማረፏ ብቻ ሳይሆን ስለ እርገቷ፣ ስለ እርገቷ ብቻ ሳይሆን ሐዋርያት ተሰብስበው ስለመጸለያቸው፣ ከያሉበት ዓለም ተሰብስበው ስለመጸለያቸው የሚናገረው ክፍል ያ ነው። እና ግን በተለይ መዝሙረ ዳዊት መዝሙር 132 እና ዮሐንስ ወንጌል ምዕራፍ 2 ከቁጥር 20 ጋር ያለው የመጽሐፍ ቅዱስ ጥምረት በተመሳሳይነት ይዘት የሚፈታ ነው። ምን የሚለው የመቅደስ ታቦት የሚለውን እንግዲህ ዮሐንስ እዛው በዮሐንስ ወንጌል ላይ ምዕራፍ 2 ላይ እንደነገርኩሽ ይህን ቤተ መቅደስ አፍርሱ ሶስተኛው ቀንም እሰራዋለሁ ያለው እርሱ ግን ስለ ስጋው ቤተ መቅደስነት ይናገራል እንደሚል የጌታችን የኢየሱስ ክርስቶስ ፍጹም ሰውነቱ ደግሞ ከእመቤታችን ከድንግል ማርያም የነሳው ነው። ከዚህም የተነሳ ዳዊት በትንቢት የተናገረው ፍጻሜነቱን የሚያገኘው አስቀድሞ ለክርስቶስ ኋላም ደግሞ በክርስቶስ ኢየሱስ ኃይልና ስልጣን፣ በልጇ ኃይልና ስልጣን አስነሺው ክርስቶስ ኢየሱስ ነው። ያስነሳት አምላኳ ፈጣሪዋ ነው። እመቤታችን በራሷ አይደለም ሞትን ድል አድርጋ የተነሳችው። ሞትን ድል አድርጎ የተነሳ አምላክ ክርስቶስ ኢየሱስ ነው እሷንም ከሞት ያስነሳት ብለን ነው የምናምነው። ያሬዶ ወጥተህ ነበር፣ ከተመለስክ አንተም ደግሞ እዚህ ላይ የተወሰነ ሀሳብ ጨምርበት። እህታችን እኔ ግን ያወራሁት ገብቶሻል?
አዎ፣ እየሰማሁ ነው።
እየሰማሁ ነው ሳይሆን ገብቶሻል ወይ?
እኮ አዎ፣ እየገባኝ ነው ያለው።
አዎ፣ እየተረዳሽ ነው ወይ ለማለት ነው።
ብዙ ነገሮችን እየገባኝ ነው ያለ አሁን ማለት ቅድም ጥያቄ ከፈጠረብኝ ነገሮች አሁን
ጥቅሶቹን ያዣቸው። መዝሙረ ዳዊት መዝሙር 132 ነው ያልኩሽ። አሁን ደግሞ ያሬዶ ይጨምርልሻል። እነሱንም ጥቅሶች ያዣቸው። ያሬዶ ቀጥል አንተ።
ልደትዬ ስልክ ገብቶብኝ ነው፣ በጣም ይቅርታ። እህታችን እንግዲህ ልደትዬ ቃለ ሕይወት ያሰማልን። በደንብ አስተውይ። እንግዲህ ፕሮቴስታንት ወንድሞች የድንግል ማርያምን ሞት አያሳዩሽም። መሞቷንም የነገርናቸው እኛ ነን። ምክንያቱም እኛ ምን ስላለን እኛ መጽሐፍ ቅዱስ ብቻ አንልም፣ ቅዱስ ደግሞ ትውፊቶች አሉን፣ የአባቶች ትምህርት አለን። Okay። ስለዚህ አሁን አንድ ያን ድንግል ማርያም ሞታ አልተነሳችም ያለች ሰው ካለ መሞቷን አሳየ። የመጀመሪያ መጠየቅ ያለብሽ መሞቷን አሳየን በይው። Okay። አያሳይሽም። ከየት ያመጣዋል? እኛ ነገርናቸው። እሱም በቃ ዝም ብሎ ሰሙት። Even መረጃችን እንኳን ለመሞቷ የሰጠነው መረጃ እንኳን አያውቁትም። ዝም ብለው በቃ ምን ይሉሻል? አልተነሳችም ይሉሻል። መሞቷን ያላወቀ ፕሮቴስታንት መነሳቷን ሲቃወም በጣም funny ነው፣ በጣም አስቂኝ ነው። ስለዚህ እንደዛ የሚልሽን ሰው ስታገኘው እስቲ ሞተች የሚል ከመጽሐፍ ቅዱስ አሳየን በይው። በመጽሐፍ ቅዱስ የብዙ ሰዎች ሞታቸው አልተነገረንም። Okay፣ የብዙ ሰዎች ሞታቸው አልተነገረንም። እኛ ግን በቅዱስ ትውፊታችን በቤተ ክርስቲያናችን ባሉት መጽሐፍት መሞታቸው እናውቃለን። ሞት በነገራችን ላይ አንድ ነገር ማወቅ ያለብሽ ነገር አዜብ፣ በአዲስ ኪዳን እኛ ሞት አያስፈራንም። ሞት ረፍታችን ነው ለእኛ። By the way ሞት ማብቂያችን አይደለም። ሞት ከጌታ ጋር የምንኖርበት እረፍታችን ነው። ለዚህ ነው በአዲስ ኪዳን ጌታ ሞታችንን ስለገደለው በሞት ጫንቃ ላይ ሆነን ዝማሬ ዘምረናል። ምን ብለን? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትሽ የት አለ ብለን እኮ እኛ እንኳን ሞት የሚያስፈራ አይደለንም። እኔ ሞት አልፈራም። ፕሮቴስታንቱ ዓለም እኔ ሞትን ለምን እንደሚፈራው አላውቅም። ድኛለሁ፣ ጸድቄያለሁ የሚልሽ ፕሮቴስታንት ሞት ከፈራ አልጸደቀም፣ አልዳንም ማለት እኮ ነው። ምክንያቱም ጌታ ይሄን ሞታችንን ገሎልናል። በክርስቲያኖች ላይ ሞት ስልጣን የለውም። በሞታችንን የገደለ በሞትና በሕይወት ላይ ሊገለንም ሊያነሳንም የሚችል ልክ ሐና እንደጸለየችው እግዚአብሔር ይገላል፣ እግዚአብሔር ያነሳል፣ እግዚአብሔር ወደ ሲኦል ይከታል፣ እግዚአብሔር ከሲኦልም ያወጣል ብላለች። ስለዚህ ማንሳትም መግደልም የእርሱ ነው። Okay። ስለዚህ ድንግል ማርያም በስልጣኗ ተነስታለች አላልንም። እንኳን ድንግል ማርያም አይደለችም። By the way አዜብ፣ ትዝ ይልሽ እንደሆነ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ብዙዎች ሙታኖች ተነስተዋል። ተነስተው ወደ የቤተሰቦቻቸው ሄደዋል። ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ቀን ከተደረጉት ድንቅ ታምራቶች አንዶቹ ምን ነበር? ሙታን ተነስተዋል። እንዴ፣ እንዴት ተነሱ እነዚህ ሙታኖች? ሞት እኮ ውጦ ያስቀር ነበረ እኮ። ሞት እኮ ውጦ ያስቀራል። አልዓዛር እንዴት ተነሳ? ጌታ ውጣ አለው፣ ተነሳ። እሹ ሞት እኮ ኃይል ነበረው። ጌታ በመስቀል ላይ በሞቱ ግን ሞት ድል ተደረገ። ለክርስቲያኖች ሞት እረፍታቸው ነው፣ ህይወታቸው ነው። ወደ ሁለተኛው ሕይወት የሚሻገሩበት ነው እንጂ ማብቃት አይደለም። ስለዚህ ድንግል ማርያም ሞታለች የሚለውን ማስረጃ ይስጡን በመጀመሪያ ፕሮቴስታንቱ አለ። ሌላው ልደትዬ መዝሙረ ዳዊት ምንድን ነው? መዝሙረ ዳዊትን አንተና የመቅደስ ታቦት ark ትባላለች። ድንግል ማርያም ark ትባላለች። ታቦት ማለት ማደሪያ ማለት ነው። በነገራችን ላይ ግዕዝ ነው ቃሉ። ታቦት ማለት ማደሪያ ማለት ነው። ለምሳሌ ድንግል ማርያም ታቦት፣ እኛ መቅደሱ ለእግዚአብሔር ታቦቱ ለእግዚአብሔር እንባላለን። እኛ እኔና አንቺ ታቦት ማለት ስለሆነ ማደሪያ ማለት ስለሆነ፣ ስለዚህ ማደሪያው ደግሞ የክርስቶስ ማደሪያው አማናዊት ማደሪያው ማለት ድንግል ማርያም ናት። አየሽ፣ አቤቱ ተነስ ብሎ አንተ አለ። አንተና ደግሞ የመቅደስ ታቦት አንተና ይሄንን ይፍቱልን፣ ይሄንን ይፍቱልን ፕሮቴስታንቶቹ። አንተና የመቅደስ ታቦት፣ አንተ የተባለው ማን ነው? የመቅደስ ታቦት የተባለው ማን ነው? ተነስስ የተባለው ወዴት ነው? ይሄንን ይፍቱልን። ዝም ብሎ መቃወም መቃወም አይደለም። መቃወምማ ሄዶ ሰላማዊ ሰልፍ ላይም shame on you ማለት ይቻላል። Shame on you ያለበት ምክንያት ማስረዳት ነው ትልቁ ነገር ቁም ነገሩ እንጂ ተከትሎ shame on you ማለት ይቻላል። መጽሐፍ ቅዱስን አንብበው እንዴት ፈቱት? ማን እንደዚህ ብሎ ፈታላቸው? እኛ የፈቱልን አባቶቻችን አሉ። ቅድም ልደት እንደገለጸልሽ በቤተ ክርስቲያን ደግሞ ይሄ ጾም by the way የእመቤታችን መሞትና መነሳት ብዙ ጴንጤዎቹ ዋሹትን ውሸት ልንገርሽ። ምን የኢትዮጵያ ኦርቶዶክስ ብቻ፣ ኢትዮጵያዊ እኛ ብቻ የምናደርገው፣ እኛ ብቻ የምንጾመው አድርገው ነው የሚዋሹት። ይሄ ጾም ግን ዓለም አቀፋዊ ጾም ነው። በ Eastern ም በ Oriental ም ያሉ ኦርቶዶክሲያን ከጥንት ጀምሮ ይጾሙት የነበረው ጾም ነው። ለዛ ማስረጃ ልስጥሽ። የኢትዮጵያ እያሉ ብዙ ጊዜ ስለሚዋሹ የኦርቶዶክስ ቤተክርስቲያን አብያተ ክርስቲያናት ሁሉ፣ አሃት ቤተክርስቲያናት ሁሉ ይሄን ጾም ይጾሙታል። Okay፣ ይሄን ጾም ይጾሙታል። ማስረጃ ልስጥሽ። Okay፣ ልደቴ ትልቁ ላይ አድርገኝ። Okay፣ እሺ። ለምሳሌ እነዚህ የ Eastern ኦርቶዶክሶች ይሄን የድንግል ማርያምን ጾም ወጥተው መሪያቸው ምን ብለው እንኳን አደረሳችሁ ሲሉ ላሰማሽ።
Brothers and sisters in the Lord, we begin the season of the Kapendaugusto, the 15 days of August, when we prepare for the commemoration of the falling asleep of the Virgin Mary.
Okay፣ ሰምተሻቸው ከሆነ ለ15 ቀን የምንጾመው ጾም አሉ። Okay፣ ወይም ለ2 ሳምንት የምንጾመው ጾም የምን የድንግል ማርያም እረፍቷንና ትንሣኤዋን የሚያስቡበት ጾም እንኳን አደረሳችሁ እያሉ ነው። እሺ ስሚ።
It is our 2-week period of fasting and prayer. During these 2 weeks, our parishes will offer the service of supplication, the Paraclesis, to the Theotokos. As we know,
ቴዎቶኮስ ማለት የአምላክ እናት ድንግል ማርያም ቴዎቶኮስ የምትባል፣ ወላዲተ አምላክ ወላዲተ ቃል ማለት ነው። ቴዎቶኮስ ስትባል እና የድንግል ማርያምን እረፍቷንና ትንሣኤዋን የሚያስቡበት ለ15 ቀኑ ጸሎት እንኳን በሰላም አደረሳችሁ ይላል። እኛ አባት እንዲህ ይላሉ። በዚህ ጊዜ ደግሞ ድንግል ማርያምን ምን ብለን እንጠይቃታለን የሚለውን ስሚያቸው።
In the service, we call out to the Mother of God and ask for her continual protection over us, to shelter us from the dangers that we face in life. We ask for her help with the sureness that she will help us. We believe that she continually intercedes for us to her Son and our Lord and Savior.
Okay፣ እንግዲህ ምን አሉ? በዚህ ጾም ውስጥ የድንግል ማርያምን ምልጃዋን፣ ቃል ኪዳኗን፣ እናትነቷን፣ አማላጅነቷን እንለምናለን፣ እንጠይቃለን፣ ከልጇ እንድታማልደን እንድታስታርቀን ይላሉ። እኚህ የግሪክ ኦርቶዶክስ ናቸው ወይም Eastern ኦርቶዶክሶች ማለት ነው። Okay፣ እንግዲህ ኢትዮጵያ ብቻ እያሉ ለዘመናት ፕሮቴስታንቶች ዋሹ ነበረ። ፍልሰታን ጾም ኢትዮጵያን ብቻ ናቸው የሚጾሙት እያሉ። ይሄ ግን ዓለም አቀፋዊ ነው። ኦርቶዶክሳዊ የሆኑ በኦሪየንታልም በኢስተርንም ያሉ ሁሉ የሚጾሙ ጾም ነው ለ2 ሳምንት። Okay፣ አንድ ይሄን አሳዮሽ ሙሉን ገብተሽ ማየት ትችያለሽ። የ6 ደቂቃ ይኸው Greek Orthodox ይላል። Greek Orthodox Metropolis of San Francisco ይላል። እሺ፣ ሌላ ደግሞ ልጨምርልሽ። ይሄ ደግሞ ይኸው የ Orthodox Church in America ይላል። The Dormition of the Theotokos ይላል። ይኸው የድንግል ማርያም እረፍቷን የሚያስቡበት፣ እሺ፣ the Feast of the Dormition of and fasting fallen asleep of the Theotokos፣ የድንግል ማርያም እረፍቷና እርገቷ የሚታሰብበት፣ እረፍቷ የሚታሰብበት የ2 ሳምንት ጾም ይላል። ይኸው ታሪኳን ይኸው። As with the Nativity of the Virgin and the feast of her entrance the temple, there are no biblical or historical source for this feast. The tradition of the church is that Mary died as all people die, not voluntarily as her son, but by the necessity of her mortal human nature, which is indivisibly bound up with the corruption of this world. The Orthodox Church teaches that Mary is without personal sin ይላል። ድንግል ማርያም ኃጢአት የለባትም፣ ንጽሕት ናት ይላል። ማንኛውም ሰው እንደሚሞተው ድንግል ማርያም ሞታለች፣ ግንስ ሞታ ደግሞ አልቀረችም፣ ሞታ ደግሞ ተነስታለች እያሉ ደግሞ ትምህርታቸውን ያስቀምጡበት ነው። ይሄ ደግሞ ይኸውልሽ ጥቅስ እየጠቀሱ የመጽሐፍ ቅዱስ ማስረጃ የሰጡ የሚያስተምሩበት ነው። ሌላም ደግሞ ልጨምርልሽ አሁን። እሺ፣ ይሄ ደግሞ አለ። ይሄም same thing ይኸው ይሄ ደግሞ የ Eastern church ኦች ናቸው። የቅድሞቹ ያልኩሽ ደግሞ እነ ራሽያ፣ እነ ግሪክ፣ ሌሎችም Eastern church ኦች። ይኸው Fast of Dormition of Theotokos ይላል። የድንግል ማርያም ረፍቷ እና ትንሣኤዋ የሚጾምበት ጾም ይላል። ይኸው ይሄ ሁሉ መመሪያ ጭራስ አላቸው። እንዴት መጾም እንዳለባቸው ሁሉ ተቀምጦላቸዋል። Okay፣ አንድ ልጨምርልሽ። ይሄ ደግሞ የግሪክ የ Oriental ኦችን ደግሞ ላሳይሽ፣ ወይም የእኛ በእኛ ደግሞ ያሉ ማለት ነው፣ እነ ግብፅ፣ እነ ሴሪያ፣ እነ ኤርትሪያ፣ እነ ኢትዮጵያ፣ ሌሎችም። ይኸው Dormition fast ይላል። ይኸው እረፍቷ እሺ። ከዛ fasting resources፣ ስለ ጾሙ ያሉ መረጃዎች፣ fasting rule፣ እንዴት መጾም እንዳለባቸው ከ August 1 እስከ 14። እሺ፣ ይኸውልሽ ይሄ ሁሉ አለ። Dormition study ምናምን እያለ ይቀጥላል። ስለዚህ ይህን ሁሉ ጾም ዓለም ሁሉ እየጾመው አዜብ፣ ዓለም ሁሉ ይሳሳታል። እነዚህ Oriental ም Eastern ኖችም አስቀድሞ የነበሩ ናቸው። እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ የሚባሉት እነዚህ የፕሮቴስታንት ሀዳሳያን ሳይኖሩ የነበሩ አባቶችና ትምህርት ነው፣ ቅዱስ ትውፊት ነው። Okay፣ እነዚህ ሁሉ የመጀመሪያው ውሸት ፍልሰታ ጾምን የሚጾሙት ኢትዮጵያን ብቻ ናቸው የሚለው ውሸት አየን አይደለ? የምታውቂው አንቺ ኢትዮጵያ ብቻ እንደምንጾም ነበር አይደል? ስለዚህ ውሸት ነው አይሹ የተነገረው። ይሄ ጾም በዓለም አቀፍ ደረጃ በኦርቶዶክሳዊት በሆነች ቤተክርስቲያን ሁሉ ይጾማል። የእመቤታችን እረፍቷና ትንሣኤው ታስቦ ይጾማል። Okay፣ ዓለም አቀፍ የሆነው ጾም እኛ ሳንነጋገር ግን በቤተክርስቲያን ታሪክ፣ በቤተክርስቲያን በአባቶች ታሪክ፣ በቅዱስ ትውፊት ሁሉ ተስማምቶ የሚጾሙት ጾም ስህተት ይሆናል?
አይሆንም።
ይሄ ሁሉ ከየት አመጡት? እስቲ ንገሪኝ። አባት ከሌለን፣ ቤተክርስቲያን ከሌለች፣ ቅዱስ ትውፊት ከሌለ፣ ቅብብሎሽ፣ ሐዋርያዊ ቅብብሎሽ ከሌለ ከየት ይመጣል? ከየትም አይመጣም አይደል? አዎ። እሺ፣ አንድ ሶስት ጥቅሶች ላሳይሽ እና በዚህ በመዝሙረ ዳዊት መዝሙር፣ አዎ፣ ይሄ መጽሐፍ፣ አዎ፣ ካቶሊኮችም ይጾማሉ። አዎ፣ ካቶሊኮችም እንደሚጾሙ አውቃለሁ። Yeah፣ ይኸውልሽ ይሄ መጽሐፍ አለ፣ The Life of the Virgin Mary the Theotokos የሚል፣ የድንግል ማርያም ሕይወቷ የሚል ማለት ነው። Okay፣ እዚህ ላይ ይሄ ሁሉ ታሪክ የድንግል ማርያም ከልደቷ እስከ ረፍቷ እስከ እርገቷ ያለ መጽሐፍ ነው። ይሄ አንድ መነኩሴ ወይ አንድ ኢትዮጵያዊ ቄስ የጻፈው አይደለም። ይሄ ዓለም አቀፋዊት የሆነች የኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ሁሉ ዙሪያ የሚስማሙበት ትምህርታቸው የተቀመጠ ነው። በነገረ ማርያም ላይ በመጽሐፍ ቅዱስና በአባቶች ትምህርት በቅዱስ ትውፊት የተቀመጠ ማለት ነው። እዛ ላይ ምን የሚል ክፍል አለ መሰለሽ? ይኸው ምን ይላል? The Dormition of our Most Holy Lady the Theotokos and Ever Virgin Mary ይላል። እሺ፣ እንዲሁም ይላል እዚህ ጋር the memory of which Holy Church celebrates on the 15th Augustine ይላል። እሺ፣ ሁሉም እነዚህ ቤተክርስቲያኖች የክርስቶስ ቤተክርስቲያን በ August 15 ላይ የሚጾሙትና የሚያስቡት እለት ይላል። የትኛው? የእመቤታችን ረፍቷና ትንሣኤዋ ማለት ነው። ይሄ ጠቅላላ ስለነ ቴዎፋንያ ቅድም ያሳየሁሽ በስዕል መልክ ማን ምን እንደተረዳ፣ ይሄ ሁሉ የአባቶች ትምህርት ቤተክርስቲያን ለ1000 ምናምን ዘመን ሙሉ ኦርቶዶክሳዊ የነበረውን ቅዱስ ትውፊት፣ የሐዋርያ ቅብብሎች ትምህርቶች ሁሉ በነገረ ማርያም ላይ document ተደርጎ የተቀመጠበት ነው። ይሄ ሁሉ በዓለም ያለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን የሚጾሙት የሚያስተምሩት ትምህርት ነው። ስለዚህ አንድ ጴንጤ መጥቶ ቢያወራ ምንድን ነው መመዘኛው? ምን አለው? ምን ትውፊት አለው? ምን ማስረጃ አለው? ሐዋርያ ቅብብሎሽ የለው፣ የአባቶች ትምህርት የለው፣ ድንግል ማርያም ራሱ እንዳረፈች አያውቅ፣ መረጃ ጥቅስ የለው፣ ከመጽሐፍ ቅዱስ የድንግል ማርያም ማረፍ አያሳየን የለውም። እኛ ግን ምን አለን? ቅዱስ ትውፊት ስላለን በቅዱስ ትውፊት፣ በአባቶች ትምህርት፣ በቤተ ክርስቲያን ትምህርት ፍቺ ትምህርቶቻችንን ለእያንዳንዱ ነገር ዓለም አቀፋዊት የሆነችው ኦርቶዶክሳዊት በዚህ ተቀምጦልናል ማለት ነው። እና ይሄ መጽሐፍ ስለ ድንግል ማርያም ነገረ እረፍቷ ይኸውልሽ ቅድም ያሳየሁሽ በዚህ መጽሐፍ ላይ እንደዚህ ተቀምጧል። እንዲሁም ትዝ ይልሽ እንደሆነ አዜብ፣ ታውፋንያ የሚባል ሰው ድንግል ማርያምን ስጋዋን ከያዙበት እንትን ጎትቶ ሊጥል የሚል ታሪክ ሰምተሽ ታውቂያለሽ? ኢትዮጵያ ሲነበብ።
ምን ምን?
ድንግል ማርያምን ስጋዋን ሊያሳርፉ ሲወስዱ ታውፋንያ የሚባል ሰው ጎትቶ ሊጥል ሲል መልአኩ እጁን ቆረጠው የሚል ታሪክ ሰምተሽ ታውቂያለሽ?
ከተአምር ነው መሰለኝ ባልሳሳት።
ሰምተሽ ታውቂያለሽ? አዎ። አሁን ጴንጤዎቹ ይህን ሰምተው የሆነ መነኩሴ የጻፈው ነው ሲሉ ነበር። ይኸው እዚህ ጋር ምን ይታይሻል?
እዚህ ጋር ምን ይታይሻል? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ። እዚህ ጋር ደግሞ ሊጎትት የሞከረ አይታይሽም? እጁን ሲቆርጠው አይሽ አይደለ? Okay። የቅድሙ ላይ ራሱ የቅድሙ page ላይ አንድ ላሳይሽ። እዚህ ቅድም ያሳየሁሽ ላይ እንዲህ አንዳንዴ ይገርመኛል። ታሪክን ወይ አያውቁ ወይ በስርዓቱ በቤተ ክርስቲያን የነበረውን ለሺህ ዘመናት የነበረውን የአባቶችን ትምህርት አያውቁ። ዝም ብሎ ብቻ በቃ በግምት መቃወም፣ በጥላቻ መቃወም፣ ልብን ማሳወር። Anyways አንድ ነገር ላሳይሽ። ቆይ እሺ፣ ተውፋንያ ላሳይሽ ነው። እሺ፣ ተውፋንያ ላሳይሽ ነው። Okay. Domination of Saint Mary. Okay፣ እዚህ ጋር የሚታይሻል። አሁን Orthodox Church in America፣ በአሜሪካ ውስጥ የሚገኘው የ Oriental Church ያስቀምጡት ነው። እና እሺ፣ ምን ይታይሻል እዚህ ጋር? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ።
ከታች ከታች።
ከታች። አዎ። እዚህ ጋር ደግሞ ቆይ zoom ላድርገው። ይኸው አይሻልም?
አዎ።
እዚህ ጋር እጁ ተቆርጦ ይታይሻል። እዚህ ጋር ደግሞ መልአኩ ሰይፍ ይዞ ይታይሻል።
አዎ።
Okay። አሁን ይሄ የሆነ መነኩሴ ያስቀመጠው ታሪክ አይደለም። የሆነ የአንድ ቄስ ያስቀመጠው አይደለም። ይሄ በዓለም አቀፋዊቷ ኦርቶዶክስ ቤተክርስቲያን በግሪክም በኢስተርንም ሶሪ በኦሪየንታልም በኢስተርንም የሚታመን ትምህርት ነው ማለት ነው። ታፋኒያ ይባላል ይሄ። Okay፣ መጽሐፉ ላይ ቅድም ያሳየሁሽ መጽሐፍ ላይ ስሙን ማን ብሎ ይጠራዋል መሰለሽ? ይኸው ላሳይሽ ምን ብሎ እንደሚጠራው። ይኸው እዚህ ጋር at that time ይላል፣ a Jewish priest፣ የአይሁድ ቄስ የሆነ፣ called Athanasius or ደግሞ ማን ተብሎ ይጠራ ይላል? ጀፋኒየስ ይለዋል። እሺ፣ ጀፋኒየስ እኛ ታውፋኒያ የምንለው ማለት ነው። Was out on the road፣ በጣም ተናዶ ይላል እዚህ ጋር። ከዛ being a strong man by nature, he rushed with mad fury through the crowd of Christians and running up towards the bier ይላል። As he attempted to cast the virgin body to the ground፣ ስቦ ሊጥለው ሞከረ ሳጥኑን ወይም የያዙበትን ያንን የተሸከሙበትን አልጋ። ከዛ ምን ይላል እዚህ ጋር? When he audacious hands of the priest barely touched the couch, an invisible angel at once struck them off at the elbow። ከዚህ ከክርኑ ጀምሮ ቆረጠው ይላል። አሁን ይህንን የሆነ ቄስ የጻፈው አይደለም፣ የሆነ መነኩሴ የጻፈው አይደለም። ይሄ ለጥንት ለብዙ ዘመናት ለብዙ ሺህ ዘመናት ሲታመን የነበረ ትምህርት ነው በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አይሻልም። ስለዚህ የድንግል ማርያም እረፍቷና ትንሣኤዋ በኢትዮጵያ ብቻ አይደለም፣ በዓለም ሁሉ የሚጾም ነው። መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት ይላል። ይህንን በ Bible Hub ላይ ገብቼ በ original ኡ word በ original ኡ በመጀመሪያው እናት ቋንቋ ሄጄ፣ እሺ፣ እናት ቋንቋ ሊሄድና የእኛ መጽሐፍ ቅዱስ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ ወደ እናት ቋንቋ ሄጄ Psalm ላይ ሄጄ Psalm 132 መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ and the ark ይላል። እሺ፣ you and the ark of your strength ይላል። Okay, the ark አንተና ታቦቱ ነው የሚለው። እሺ፣ የትኛው ታቦት? ዳዊት ተነስ O Lord ያህዌ ነው የሚለው። እንግዲህ አስተውዩ፣ ያህዌ ተነስ እኮ ነው የሚለው። ያህዌ ተነስ አንተና ታቦቱ ይላል።
ለረፍት አንተና ያህዌ አንተና ታቦት፣ ያህዌ አንተ እና ታቦት። ፕሮቴስታንቶች ይህን ይፍቱልን። ታቦት የተባለው ማን ነው? ወዴት ነው አንተና ታቦትስ ተነስ የሚለው? Okay, so ይሄንን እኛ በቤተ ክርስቲያን ትምህርት፣ በአባቶች ትምህርት የክርስቶስ ተነሳች ብለን እናስተምራለን። እዚሁ መዝሙረ ዳዊት መዝሙር 145 ላይ፣ sorry፣ መዝሙር 45 ቁጥር 9 ላይ፣ መዝሙር 45 ቁጥር 9 ላይ ጠያቂ ነው መሆን ያለብሽ። ሲጠይቁሽ እያወጣሽ መጠየቅ። ይሄስ ምን ማለት ነው ቢያቸው። Okay, "King's daughters are among your noble ladies. At your right hand standeth the queen in gold from Ophir" ይላል። ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች ይላል። እቺ በጌታ ቀኝ የምትቆመው፣ በብርሃን የተከናነበችው ንግስት የተባለችው ማናት? በጌታ ቀኝ የቆመችው፣ በጌታ ቀኝ ያለ እኛ ድንግል ማርያም ናት ብለን እናምናለን። እሺ፣ እስቲ ለዚህ ደግሞ ፕሮቴስታንቶቹ እኔ comment ላይ አሉ፣ ገብተው እስካሁን የሰጠነውን ጥቅስ ሁሉ የእነሱን ፕሮቴስታንታዊ አስተምሮ ቢነግሩን በደስታ፣ እቺ ንግስት ማን እንደሆነች ቢነግሩን፣ ኢየሩሳሌም ናት እንዳይሉ በቀኝ ሀገር አትቆምም፣ በጌታ ቀኝ ሀገር አትቆምም። እቺ በወርቅ የወርቅ ልብስ የለበሰችው በቀኝ የምትቆመው ንግስት ማን ናት? የወርቅ ልብስ የተባለው ምንድን ነው? ንግስትስ ማን ናት? ይሄንን ከነ ሉተርም ከነ ዝዊንግልም ከአባቶቻቸው ማምጣት ይችላሉ። መኃልየ መኃልይ ዘሰሎሞን የመጨረሻ ላሳይሽና ላቁም። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ምን ይላል? ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። እቺ ወዳጄ ሆይ ተነሽ የምትባለው ማናት? መኃልየ መኃልይ ዘሰሎሞንን፣ መኃልየ መኃልይ ዘሰሎሞን እግዚአብሔር ለቤተ ክርስቲያን ያለውን ፍቅር፣ ክርስቶስና ቤተክርስቲያን ያላቸውን፣ ቤተክርስቲያንን በሙሽራ እየመሰለ፣ እግዚአብሔር ለእስራኤል ያለውን ፍቅር እየመሰለ፣ ለድንግል ማርያም ደግሞ የተነገሩ ትንቢቶችም አሉ እዚህ ውስጥ። አንደኛው እንግዲህ ድንግል ማርያም ተነስታለች ብለን ከምንጠቅሳቸው ከተነገሩ በምሳሌ ውስጥ ማናቸው? መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ተነሽ፣ ቅድም አንተና የመቅደሱ ታቦት ተነስ፣ አሁን ደግሞ መኃልየ መኃልይ ዘሰሎሞን ተነሽ የሚላት ማናት? ስለዚህ አሁን እኛ ድንግል ማርያም ሞትን ድል አድርጋ በልጇ ስልጣን፣ በልጇ ኃይል፣ በራሷ አላልንም፣ በልጇ ስልጣን፣ በልጇ ኃይል፣ በልጇ ፍቃድ ተነስታለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ ያለው ነገር፣ ሞትማ ለሁሉም ለሚገባ ሁሉ ይሞታል፣ የማርያም ሞት ግን ይደንቃል እንላለን። Okay፣ ስለዚህ በልጇ ስልጣን በልጇ ኃይል ድንግል ማርያም ተነስታለች። ይህንን ጾም ደግሞ እኛ ኢትዮጵያን ብቻ አይደለንም፣ በዓለም ዙሪያ ያለችው ኦርቶዶክስ ቤተክርስቲያን የግሪክም የኢስተርንም ራሽያም ግሪኮችም፣ sorry፣ የኢስተርንም የኦሪየንታልም፣ Oriental ስንል ኤርትራ፣ ግብፅ፣ ኢትዮጵያ፣ ሴሪያ፣ ህንድ፣ ማልካራ፣ Eastern ስንል ደግሞ እነ ግሪክ፣ እነ ራሽያ፣ ሌሎችም ሌሎችም፣ እነዚህ ሁሉ በአንድ ላይ የድንግል ማርያምን ረፍቷን እና ትንሣኤዋን ይህንን ለ2 ሳምንት በጾም በጸሎት የድንግል ማርያም ምልጃ እየጠየቁ ይጾማሉ፣ ይጸልያሉ። ይሄ ለሺህ ሁሉ ዓመታት ፕሮቴስታንት የሚባለው ሀሳብ ሳይጀመር በፊት ራሱ የነበረ ትምህርትና የነበረ የቤተክርስቲያን ህይወቷ ነው ማለት ነው። እግዚአብሔር ይስጥልኝ። ልደቴ ጨርሻለሁ።
መዝሙር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን። በእሷ ጥያቄ እኛም ብዙዎቻችን በጣም ቆንጆ ትምህርት ተማርን። በዚህ አጋጣሚ ቃለ ሕይወትን ያሰማልን። መዝሙረ ያሬድ ግልጽ ሆኖልሻል መቼስ፣ ልብሽ ተረጋግቷል ብዬ ላስብ እህቴ።
አዎ፣ በጣም አመሰግናለሁ። ሁላችሁም ቃለ ሕይወት ያሰማልን። በጣም
Follow አድርጊው፣ መዝሙረ ያሬድንም follow አድርጊውና live ከኛ ይብለጥ እሱ በብዛት ይገባል ያስተምራል እና ብዙ ትጠቀሚበታለሽ። Follow አድርጊው። በቃ ሌላ ጊዜ እንደዚህ ጥያቄዎች ሲኖሩሽ እየመጣሽ ጠይቂ፣ ተማሪ። እሺ።
በጣም አመሰግናለሁ። እሺ።
እና ረጅም ሰዓት ቆይም። በዚህ አጋጣሚ ዘማሪት አቦነሽን እናናግርና ፕሮግራማችንን እንጨርሳለን። እንኳን ደህና መጣሽ። አቤት።
እና ከዛ ቅድም አቢትዬ ትዘምርልን፣ መዝሙር ታቀርብልን የምንወዳት አቢቲ። ከዛ የዳግማዊ መዝሙር የቅድሙን የእርገቷን የትንሳኤዋን ከፍቷን በጣም የሚገርም መዝሙር ነው። እሱን ብንሰማው ትምህርታችን ይጠቀማል ብዬ አስባለሁ። አንተ ካልደከመ።
ከእሷ ቀጥሎ እሱን መዝሙር ከፍተን እንጨርሳለን። በቃ።
እሺ፣ አሁን አቢትዬ ትዘምርልን።
እሺ።
እሺ፣ እንደምናችሁ ከላይም ከታችም ያላችሁ እንዴት ሰነበታችሁ? እንኳን ለደብረ ታቦር በሰላም አደረሰን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን ደህና መጣሽ። እንኳን አብሮ አደረሰን።
እንግዲህ በጣም ደስ ይላል። በጣም ወንጌሉን በእውነት ሁሌ የምከታተላችኋለሁ። እናንተ የቤተ ክርስቲያናችን በእውነት በረከቶች ናችሁ። እኔ በጣም ነው ደስ የሚለኝ ስሰማችሁ፣ ሁሌም በጣም ነው የምከታተላችሁ። ብዙም ተምሬያለሁ። በዚህ አጋጣሚ ደግሞ ዜማ ሰማያት ዲያቆን መኩሪያ ጉግሳ ብዙ መዝሙሮቼን የጻፈልኝ እዚህ አጋጣሚ ተገናኝተናል። እኔ ኢትዮጵያ ነው ያለሁት አሁን። አሁን በቅርቡ የጻፈልኝ መዝሙር አለ። ብዙ ጊዜ እኔ አንዳንዴ challenge ሊያደርጉኝ ይሞክራሉ። አላደለ እንግዲህ ዘፈን አቁሜ ወደ ዝማሬ መጥቻለሁ እና ብዙ ሰው ዘፈን አቁሞ ወደ ፕሮቴስታንቱ ዓለም ነው የሚሄደው። የእኛ ቤተ ክርስቲያን ዝፈኑ እንደማትል አምናለሁ። ከልጅነት እስከ እውቀት ዳዊት ሶስት ጊዜ ደግሜ ቤተክርስቲያኔን በደንብ አውቃታለሁ። መሰረቷ በእውነት ጉልላቷ ኢየሱስ ክርስቶስ እንደሆነ እና ብዙ ጥያቄ እጠየቃለሁ። ለማገልገልም ስወጣ እንደዚሁም ቲክቶክም ላይ የተለያዩ ሚዲያዎች ላይ ስወጣ አንቺ ኢየሱስን አታውቂ የሚሉኝ ነበርና አጋጣሚ ደግሞ አሁን በቅርቡ ከአንድ ወር በፊት ለጸናች ተዋሕዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ የሚለውን ዲያቆን መክሪያ ጉግሳ ጽፎልኝ ዜማውን ደግሞ በአንተነህ ተክለማርያም ክራር የሚጫወት ልጅ የበዛ ወርቅን ልግባ ልግባ የሚለውን ዜማውን እሱ ሰርቷል። ግጥሙን ደግሞ እንደዚሁ መኩሪያ ጉግሳ ሰርቷል። እንግዲህ መኩሪያ ሁሌ የሚያስደምም እና የሚደንቅ በቤተ ክርስቲያናችን ውስጥ ቅርስ ሆነው ብዙዎች ሊማሩበት የሚገባ መዝሙር ነው የሚጽፈው እና እሱን በማወቄ ወደ ቤተ ክርስቲያኔ ስመጣ እሱን ስላወቅኩ በጣም ደስ ብሎኛል። እሱን በማግኘቴ ሁላችሁንም እግዚአብሔር ይባርካችሁ። ለጸናች ተዋሕዶ ለኦርቶዶክስ የሚለውን ልዘምርላችሁ። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አምኜ ይዘምራለሁ። ለጸናች ተዋሕዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌት ማህሌቷ ኪዳን ቅዳሴ።